የኮልፌ ሁለተኛ ደረጃ ትምህርት ቤት በአሁኑ አጠራሩ ማለት ነው 50ኛ ዓመት ኢዮቤልዩ በዓላቸውን እያከበሩ ይገኛሉ። እዚህ ትምህርት ቤት የተማሩ ትልቅ የኪነ ጥበብ ባለሙያዎች ሆነዋል። እንዲሁም ደግሞ የሻለቃ ኃይሌ ገብረስላሴን ጨምሮ እንዲሁም በአትሌቲክስ ያሉ እንዲሁም ደግሞ በሕክምና በተለያዩ የስራ መስክ ተሰማርተው ሀገራቸውን ብቁ ያኮሩ፣ የሀገራቸውን ኩራት የሆኑ ተማሪዎች እዚህ ተምረዋል። አሁን ላይ እዚህ ተገኝተን እኛ የእነሱን ክብረ በዓል ለማክበር እዚህ ተገኝተናል። እናንተም አብረናችሁ ቆይታ እንድታደርጉ ጋብዛችኋለሁ። ሜሮ ንብረት ነኝ። ጥሩ ቆይታ እንደምታሳልፉ ተስፋ አደርጋለሁ። ነው አብራችሁ።
አባቴ የበረሃው ፈርጥ፣ የኔ አባት የሰውነት ጥግ፣ ሀገር ነች የእምነት ማተቡ፣ ሀቅ ነው ያሳየኝ ፈለግ። እስከ ሞት ለወደደው ሕዝብ፣ ዘብ ለቆመላት ሀገሩ፣ በደም ላለማት አፈሩ፣ አጥንት ላጠራት ድንበሩ፣ ሺህ ጊዜ ቢሰዋ የሚወድ፣ ቃሉን በተግባር ያጸና፣ የኔ አባት ሀገር አፍቅሮ ልጁን የረሳኝ ሳተና። እኔም የአባቴ ልጅ የገባኝ ውትድርና፣ አባቴ ካልሰጠኝ ጊዜ ለሀገር በሰጠው የምጽናና፣ በኢትዮጵያ ስም አፍ የፈታው የጀግና ወታደር ልጅ ነኝ። አባቴ ሀገር ርስቱ፣ ከርታታ አያርፌ እግሮቹ፣ ስትናፍቀው እናቴ ስንርበው እኛ ልጆቹ፣ ለሀገሩ ይነግራት ይሆናል በሰንደቁ አርፎ አይኖቹ። እንጂማ እንጂማ ደግሞ ደጋግሞ የልጆቹ ልደት ቢመጣ፣ አባቴ ሀገር ነውና ወደ ቤታችን አይመጣ። በዓለ አውደ ዓመት ቢከበር ገና መውሊድ ቢመጣ፣ አውቃለሁ አባቴ አይመጣም። አባቴ ማለት ሀገሬ፣ ሀገሬ ደግሞ የኔ አባት።
ልኳንዳ ነው የሚባለው። ልኳንዳ የሚባልበት አንደኛ በወቅቱ ይቀባ የነበረውና ሁሉንም ከምታያቸው ከአራቶቹ ፎቆች የተለየና በጣም የተገንጠል ያለ ቦታ ከመሆኑ የተነሳ ውስጡ ደግሞ የተቀባውም ነጭ ቀለም እንደገና ደግሞ ተገንጥላ የነበረች ክፍል ስለነበረች ብዙ ተማሪ እዚህ የተመደበ ጊዜ ከባድ ነበር። ፎቅ አይደለማ፣ ያው ሌሎቻችን እዚህ ፎቅ ምናምን የተመደበና እዚህ የተመደበ መበሻሸቂያ ነው የሚሆነው። ልኳንዳ የደረሰ ይባላል። ልኳንዳ የደረሰው ተማሪ እንግዲህ በቃ በእድሉ አንድ አመት በቃ እንዳዘለ ነው የሚቆጠረው። ምክንያቱም እችን ደረጃ ብቻ ነው የሚወጣው፣ ሌላው ፎቅ ይወጣልና ፎቅ ያለበት ክፍል ነበርና ይሄ ልኳንዳ ነበር የሚባለው። ስለዚህ ብዙ ተማሪ እዚህ ሲደርሰው ደስተኛም አይሆንም ነበር ልኳንዳ ከመሆኑ የተነሳ ማለት ነው። በዚህ በስተግራችን የሚገኘው ደግሞ በተመሳሳይ ቢሆንም በርካታ ክበባት በወቅቱ የነበሩትን ክበባቶችን ያፈራ ነው። ለምሳሌ የልጃገረዶች ክበብ፣ የህይወት ክበብ የሚባሉ ክበባቶች እዚህ ነበረ ቢሮአቸው የነበረው። ሚኒ ሚዲያው እንኳን ወደዛ ነው ያለው። እዚህ አካባቢ በርካታ ወጣቶች በዚህ ሙያ ላይ በዚህ ክበባት ላይ በመሳተፍ አሁን ወጥተው የዚህ ልምድ ያላቸው ቀይ መስቀል ክበብ የሚባሉት አብዛኛዎቹ አሁን ቀይ መስቀል ውስጥ ነው እየሰሩ ያሉትና እነዚህ ፊት ለፊታችን ያሉት ሁለቱ ህንጻዎች የትምህርት ቤቱ ለየት ያሉ ህንጻዎች ናቸው። አንደኛው ለመማሪያ ነው፣ አንደኛው ለክበባት የተሰጠ ህንጻ ነው።
እንደው ማትረሳው ገጠመኝ የለም ወይ ደግሞ በጣም ይሄ እንደው ኮልፌ ተምሮ ይሄን ቦታ ማያውቀው የለም የምትለው ቦታ የለም?
ወደዛ በወስድሽ ጥሩ ነው። ቱቦ አለች፣ መሽሎኪያ ቱቦና እሷ ታሪከኛ ቱቦ ነች። እሷ ጋር እንሂዳ። እሺ። ትምህርት ቤቱ ሌላኛው በር ነው የሚባለው። ሌላኛው በር ማለት እንዳይደፈን ከላይ የሚመጣ ውሃ ነው በዚህ በኩል የሚሄደውና ስለዚህ ውሃንም ያሳልፋል፣ ተማሪም ያሳልፋል። እና አንድ ወቅት ከኛ ጋር እኛ ክፍል ተማሪ የነበሩ ሴት ተማሪዎች መምህር ፋሲል የቀድሞ ዩሲደር ያመልጧቸውና በዚህ ይመጣሉና ቀጠን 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 ያሉት ሾለኩ። አንደኛዋ ግን ወፍራም ስለነበረች ገባች። ግማሽ አካሏ ውጪ ግማሽ አካሏ ውጪ ሆነ እና እንዴት ትውጣ? ወደዛም እንዳትጎተት ወደዚህም እንዳትጎተት። ከዛ ያው ርዕሰ መምህሩ unit leader ኣችንን በጣም ስለምናከብር በጣም ተገፋች ወደዛ፣ የሚቀለው ያ ስለነበር በዛ ተገፍታ ሄደች። ከዛ ታዘዘች፣ መጣች። ቀጥ ብላ እዚህ ጋር ተጠበቀች፣ ዞራ መጣች። ይሄ ቦታ ብዙ ተማሪ መሽሎኪያ ነው። ይሄንን በዚህ ሌላ በር ያልተጠቀመ ታሪክ የለውም እና ሌላኛው ሁለተኛ በሩ ይባላል ይሄኛው በርና ታሪከኛ ቱቦ ነው። ብዙውን ጊዜ በርካታ ተማሪ ያ ሲዘጋበት በዚህ ይገባል። አዎ፣ መፎረፊያዋ ነች የምትባለውና ይቀል ነበርና ብዙ ተማሪ በዚህ ይህችን ቱቦ ሁሉም ሰው የሚያውቀው። እኔ በዛን ወቅት እኛ mini media ምናምን ስለምንሰራ እንደ አስተዳደር ነበር የምንታየውና በጠዋት እንገባለን እንትን እንላለንና በኃላፊነት ነው የሚሰጠውና ቅድም እንዳልኩሽ ከሉካንዳ ጀርባ ከመሆኑ የተነሳ ብዙውን ጊዜ ይሄ ክፍል ተማሪዎች ይሄም ስለምቀላቸው በዚህም መውጫቸው ነበርና ግን ብዙውን ጊዜ ታሪክ አለ በዚህ ለመውጣት ማለት ነው። ከጀርባ ያው አሁን እንደው ሚዲያ ላይ ይውጣ ይውጣ አላውቅም እንጂ የጠላ ቤቶች ነበሩና ቅድምም እንደገጠመኝ ሲያወሩት ነበር። አንድ የቀድሞ unit leader ተማሪዎችን በዚህ ወጥተው እዛ ከጀርባው መጠጥ ይጠቀሙ፣ ይህቺ ጠላዋን ሲጠጡ አባረው ይመጡና ሲያዩዋቸው እየጠጡ ነው ያሉት። ብድግ ያደርጉና ጉንጭት ያደርጋሉ። ጣፈጣቸው። ከዛ ለካ እስከ ዛሬ ድረስ የከለከልኳችሁ ለዚህ ነበር ምናምን ያሉት። በዚህ ጀርባ እንደዚህ አይነት ነገሮች ማዝናኛ ነበሩ። ጠላና አምባሻ የሚሸጥበት ቦታ ነበር ይሄ ቦታ ማለት ነው። እንዲህ ነበር የምቀመጠውና ለምንድን ነው የሚመችሽ? እንዲህ በር ከተከፈች ብዙ space ታያለሽ፣ በዚህም ታያለሽ እና ይቺ ቦታ በጣም ደስ የምትል ቦታ ነች። ብዙውን ጊዜ እዚህ ጋር ነው የምትቀመጪው። ሌላ ደግሞ ርዕሰ እንትኖች አስተማሪዎች ይመጡና እዚህ ጋር እንትኗን ያስቀምጡና ጥረጉ ነው የምንባለው፣ ይቺ ክፍት ስለሆነች፣ ስለዚህ ለመጥረግም ዳስተሯን ለማጥፋት ምናምን ይሄ ቦታ ጥሩ ነው የሚሆነው። እንትንም ከሌለ አሁን አስተማሪ ምናምን ለመውጣትም ሲመች ልክ አስተማሪ ተከትለን ነው የምንወጣው። የ mini media ነገር ስለምንሰራ ልክ አስተማሪ ሲወጣ ተከትለን እንወጣለን። ይችን ቦታ ብዙ ሰው ይወዳታል። በጣም ደግሞ አስቸጋሪ ተብሎ የሚታሰቡ ተማሪዎች እዛና እዛ ጥግ ነው የሚቀመጡት። ምንድነው ያው መምህራኖችም ምናምንም ከኋላ ያለ ተማሪ ብዙም እንትን አይሉም። ትንሽ በወቅቱ የነበሩ አስቸጋሪ የሚባሉ ተማሪዎች ኋላ ነው የሚቀመጡት። ደብተራቸውን እዛ ገብተሽ ነው አንቺ የምትይዢው። ሲወጡ እዚህ አስቀምጠውልን ነው የሚወጡት። እኛ እንድንጠብቅ ማለት ነው። ኋላ አይቀመጥም ደብተር፣ እዚህ ያስቀምጡልሻል፣ ትወጫለሽ። እንደዚህ አይነት ነው ያሳለፍነው።
ትምህርት ቤታችን ያን ጊዜ ያው እንደ ማንኛውም ትምህርት ቤት የተጓደሉ ብዙ ነገሮች ነበሩ። ያው እኔና ባልደረቦቼ በቆየንባቸው ዓመታት በተቻለ መጠን በመግባባት የትምህርት ቤቱን ችግር ለመቅረፍ ጥረት አድርገናል። በተለይ በተለይ ተማሪዎች እንቅስቃሴ የክበባት፣ እነዚህ አሁን እዚህ የሚታዩ የድሮ ተማሪዎች በዛን ጊዜ የነበሩት እንዴት ያሉ እነ እንግዳ ወርቅ፣ የአሁኑ ደግሞ ማን ነው? እንዴት ያሉ ተባባሪዎች፣ እኔም ደግሞ የትም ቦታ ሲያጡ መስሎ ቢሮ አስገብቼ በቃ ለዛሬው ውጤት የበቁት ያኔ እዚህ ግቢ ውስጥ ያደርጉ ከነበረው ንቁ ተሳትፎ ነው። ያንን ዛሬ በማየቴ በጣም በጣም ደስ ይለኛል። ለካ ልጆች አድገው ለቁም ነገር እንደሚበቁ በእነዚህ ተማሪዎች ለማየት ችያለሁ እና በጣም ደስ ይላል። ሰርቼ ያው ጠንክሬ ሰርቼ በተለይ ልጆች የተሻለ ውጤት እንዲያመጡ ተረባርበን ሰርተን በ1993 የነበረው የብሔራዊ ፈተና ውጤት በኮልፌ ታሪክ ታይቶ የማይታወቅ ካልተሳሳትኩ በስተቀር፣ እንዳውም ተሸላሚ ትምህርት ቤት ተሸላሚ ነው ከነ አዲስ ከተማና መድኃኔዓለም ቀጥሎ ተሸላሚ ይሆናል ተብሎ ተነግሮን ያ ነገር የፈረሰበት ምክንያት እስከዛሬ ድረስ ለእኔ ሚስጥር ነው። Locker ለ96 መምህራን አልረሳም እስከዛሬ፣ የብረት locker ለ96 መምህራን ያሰራ ነው። አሁንም ያን ማረሳው ነው። ሌላ እዚህ ከነበሩት ስብርባሪ ብረታ ብረቶች እዚህ አዳራሽ ባዶ ነበርና የተሰባበሩ desk ማን ነው ወንበሮችን አስጠግነን አዳራሹ በወንበር እንዲሞላ አድርገናል። ከስብርባሪ ብረታ ብረት ማለት ነው። Desk ኦችንም አስጠግነን ይህ አዳራሽ ብቻ አይደለም፣ መማሪያ ክፍሎች፣ የክበባት ቢሮዎች እንዲሟሉ ሁሉ አድርገናል። ከሁሉ ከሁሉ እኔ አሁን የተማሪዎች ውጤት ላይ ነው። የትምህርት ቤት ዋናው ዓላማ ተማሪዎችን ማብቃት ነው እና ያኔ library ያችን ጠባብ ነበር። Library ያችን ቢጠብ እዚህ ቢሮ ፊት ለፊት ጥዶች ነበሩ። ልጃገረዶች ከዚህ አካባቢ እንዳይርቁ ጥዶቻችንም library ዎቻችን ናቸው፣ ግቡና አጥኑ እያልን ለደህንነታቸው ነው። ወንዶቹን ወደዛ ባህር ዛፍ ውስጥ ገብተው ሲጠቢያ እንዲያጠኑ አድርገን እውነቴን ነው ካለፉት ዓመታት በቃ ጥሩ ውጤት ያመጣንበት ወቅት ነው። ሌላው ደግሞ ቅድም ያልኩት የክበባት እንቅስቃሴ አካባቢ ልጆቻችን በጣም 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 እኛም እንተባበር እናንቀሳቅሳቸዋለን። በጣም አመርቂ ስራ ነበር ያን የሰሩትና ይህን ይመስላል ነው።
እንደው በስተመጨረሻ እንኳን አደረሳችሁ ማለት ይችላሉ። ማስተላለፍ መልዕክት ካለ ምንድን ነው?
በቃ እንኳን ለ50ኛው ዓመት በድሮው ኮልፌ አጠቃላይ ወይም ኮልፌ comprehensive፣ በአሁኑ ሰዓት ደግሞ ኮልፌ ሁለተኛ ደረጃ ትምህርት ቤት ነባር ተማሪዎችም ማነው የቀድሞ ተማሪዎችም እዚህ ያሉትን ተማሪዎች እንኳን አደረሰን ለዚህ ለ50ኛው ዓመት በማለት ያው መልካም ምኞቴን እገልጻለሁ።
ዶክተር ሸዋለም ገረመው፣ እንግዲህ ዛሬ በ50ኛ ዓመት የኮልፌ ሁለተኛ ደረጃ ትምህርት ቤት ኢዮቤልዩ በዓላችሁን እያከበራችሁ ነው የተገናኘ ነው። እንዴት ምን ተሰማሽ እስቲ?
በጣም ደስ ብሎኛል። ለሁሉም የኮልፌ ማህበረሰብ እንኳን አደረሳችሁ ለ50ኛው የወርቅ ኢዮቤልዩ እላለሁኝ። አመሰግናለሁ።
እንደው ኮልፌ ካፈራቸው ብዙ እንግዲህ ብዙዎቹ እዚህ የተማሩ ቁም ነገር ላይ የደረሱ ዶክተሮች፣ አንቺን ጨምሮ አትሌቶች፣ በርካታ በስራ መስክ ላይ ሀገራቸውን የሚያከብሩ ተግባር የሚፈጽሙ ተማሪዎች በዚህ ትምህርት ቤት ላይ ተምረዋልና እንደው አንቺ በዛ ጊዜ ስትማሪ ጉሊት እየሸጥሽ ነበር ስትማሪ የነበረው። ከዛ ጋርም ተያይዞ ከፍተኛ ውጤት የሚያስመዘገብሽውም አንቺ ነበርሽ እና ያ ጊዜ እንዴት ነበር? ከባድ አልነበረም?
አዎ፣ መጀመሪያ ከባድ ነበር፣ ግን high school ስገባ የገንዘብ ችግር ቤተሰባችን ላይ ስለነበረ ግዴታ መስራት ነበረብኝ። ለመስራት ደግሞ የምችለውና አቅሜ አጠገቤ ያለውን ያገኘሁትን ጉልት ንግድ ነበረ የማደርገው። ስለዚህ ጠዋት ስማር ከሰዓት፣ ከሰዓት ስማር ጠዋት እያደረግኩኝ እየነገድኩኝ በማገኘው እየተዳደርን ትምህርቴን እገፋ ነበረ። በተለየ መልኩ ለትምህርት ቤቴ ደስ የሚለኝና ጥሩ ነገሩ መጨረሻ ላይ 7 A በማምጣት ከፍተኛውን ውጤት አስመዝግቤ የሕክምና ትምህርት እንዳገኝ ስለ እድል ስላገኘሁኝ ያ ደስታዬ ነበረ። መጨረሻው ያምር ነበር፣ ከባድ ቢሆንም ግን ያው መጨረሻው ደግሞ ደስ የሚል ነበረ።
እንደው ማትረሺው ገጠመኝ አልነበረም? በዚህ ከባድ ህይወት ነው እንዳሳለፍሽው እንደምትነግሪ ነው እንደምናውቀውም ከባድ ህይወት ነው ያሳለፍሽው ማለት መገመት አይከብድም ብዬ ነው። ትምህርት አለ፣ ትምህርት ብቻ እንኳን ሆኖ ከባድ ነው ያለ ስራ፣ ስራና ትምህርት ጎን ለጎን እያስኬድሽም ስለነበር የገጠመሽ ገጠመኝ አልነበረም ወይ? አርፍደሽ ሊሆን ይችላል መምህራኖች ተቆጥተውና እንደዚህ አይነት ገጠመኝ አልነበረም ወይ? እስቲ ወደ ኋላ ልመልስሽ።
ማርፈድ እንኳን አላረፍድም ነበር፣ ግን ብዙ ጊዜ በገጠመኝ ደረጃ ውጤቱ ከመጣ በኋላ መጀመሪያ ጉልት ስሰራ የማያውቁ ሰዎች ከፍተኛ ውጤት አስመዝግቤ ሲያውቁ ይደነግጡ ነበረ። ምክንያቱም ውጤቱ መጥቶ አየር መንገድና የኢትዮጵያ ፊሊፕስ company እርዳታ እስከሚያደርጉልኝ፣ የኢትዮጵያ ሕዝብ እርዳታ እስከማገኝ ድረስ ስራውን አላቋረጥኩም ነበር። ስለዚህ ውጤቴ እየተነገረ እኔ ደግሞ ጉልት ሲያገኙኝ ይደንቃቸው ነበር። ትዝታዬ ያ ነው። ከተረፈ አላረፍድም፣ serious ነኝ። የ time concept ኤ በጣም serious ነው። አሁንም ድረስ እንደው 10 ደቂቃ አረፈዳችሁ ብዬ ጥዬ የሚሄድ ሰው ነኝና አላረፍድም ነበረ። ትዝታ ሌላ የተለየ ነገር አልገጠመኝም። ያው በሰዓቱ ትምህርት ቤት እገባለሁ፣ ስራዬ ላይም በሰዓት እሄዳለሁ። ትንሽ እህቴም ስለነበረች ወይ እሷን አስቀምጬ፣ እሷ ትምህርት ቤት ካልገባች አስቀምጬ እሄድ ነበር።
ምን ትምህርት ትወጂ ነበር? እስቲ ልመልስሽ ወደ ኋላ ነው። High school በነበርሽበት ወይ elementary ሊሆን ይችላል፣ በጣም የምትወጂው ትምህርት ምን ነበረ?
ፊዚክስ፣ ባዮሎጂ እና maths።
አዎ፣ ባዮሎጂ ያው ወደ ሕክምናውም ስላደላሽ በጣም ደስ ይላል። እስቲ ምን ማለት አሁን ላይ ለተማሪዎች ምን ትመክሪያለሽ? ቀላል አይደለም ያሳለፍሽ ህይወት ብዬ ስለማስብ ነው። እንደው በዚች ደቂቃ ጊዜሽን አውስሽ አወጋሽን እንጂ በጣም ከባድ ጊዜ እንደሚሆን መገመትም ቀላል ነውና እንዴት ነው እስቲ የምትመክሪያቸው መልእክት ካለ፣ ለዓላማቸው ጽኑ ከሆኑ ለተመልካቾቻችን እንግዲህ የምታስተላልፊላቸው መልእክት ካለ?
አዎ፣ ምክንያቱም የዓላማ ጽናት ያው ለምትፈልጊው ግብ ለመምታት የዓላማ ጽናት ያስፈልጋል። እኔም ተግቼ በማጥናቴ፣ መስራት ብቻ አይደለም፣ ስራው ብቻ አይደለም፣ ተግቼ ባላጠና ውጤቱም አይሳካም። ያው መጨረስ ነው የሚሆነው እንጂ ከባድ ውጤትም አይመጣም። ስለዚህ ተግቶ ማጥናት፣ ፕሮግራም መሆን፣ በተለይ ሁሉ ነገሬ programmed ነው። Normally ለማንኛውም ነገር ፕሮግራም ሰጥቼ ነው የምንቀሳቀሰውና በእቅድ መመራት፣ ፕሮግራም መያዝ ያው ለስኬት ይዳርጋል። ስለዚህ ተማሪዎችም የምትፈልጉበት መድረስ ትችላላችሁ። ምንም የሚያግድ ነገር የለም። ግን ተግታችሁ አጥኑ፣ ተግታችሁ ስሩ፣ ለቆማችሁበት ዓላማ ጽኑ።
አሁን ደግሞ ወደ አሁኑ ህይወት ደግሞ እንምጣና አንቱታን ያተረፍሽ የነርቭ ሐኪም ነሽና እስቲ የሕክምና ህይወት ደግሞ እስቲ አውጊ።
የሕክምና ህይወት ደስ ይላል። ያው ሰው ረድተሽ ሰው ድኖ ራሱ ቤተሰቡ ደስ ሲሰኝ ከዛ የበለጠ ደስታ የለም እና የነርቭ ሕክምና የማጥናት መጀመሪያ እቅድ አልነበረኝም። መጀመሪያ የህጻናት ሕክምና የማጥናት እቅድ ነበረኝ። ተመዝግቤም አልፌም አውቃለሁኝ። በኋላ ግን በጦር ኃይሎች comprehensive ሆስፒታል ስሰራ ብዙ የነርቭ ታማሚዎች ያሉበት ክፍል ነበረ። ጠቅላላ ሐኪም ሆኜ የምሰራው ከነርቭ ሐኪም ጋር እና የዛኔ ያው ወደ ነርቭ አዘነበልኩኝ እንጂ መጀመሪያ የህጻናት ሐኪም የመሆን እቅድ ነበረኝ። በእርግጥ ትወዛገቢያለሽ specialize ልታረጊ ስትይ፣ ግን ያው በሰራሽው ደግሞ more ወደዛ ወደ አንዱ incline እንድታረጊ ያደርጋል እና ወደ ነርቭ የገባሁት ጦር ኃይሎች ሆስፒታል ላይ የነርቭ ታማሚዎችን እያየሁ በመቆየቴ ነው።
ብዙ ጊዜ ምን መሆን ትፈልጋለህ ወይ ምን መሆን ትፈልጊያለሽ ሲባል ፊት ለፊታችን የሚመጣው ዶክተር ነውና ዶክተር የመሆን ነበር ምኞትሽ?
አዎ፣ ዶክተር የመሆን ምኞት ነበረኝ ከድሮም። ምክንያቱም እናቴ ስታመም ነበር አክምሻለሁ እያልኩ ቃል እገባላት ነበር በልጅነቴ እና ሐኪም የመሆን እቅዴ የልጅነት ነው። ሁሌ እንደው ለማለት ብቻ ሳይሆን እንደመሆን እያሰብኩ ነበር። እኔ እንጃ ለምን እንደዛ እንደማስብ አላውቅም ነበረ፣ ግን የእናቴ ጤና ነበረ እንደዛ ወደ ሕክምናው እንዳስብ እንዳዘነብል ያደረገኝ።
እንደው በእርግጥ ነፍስ ማዳን ነው ይሄ ስራ፣ ከባድ ነው፣ ትልቅ ኃላፊነት ነው፣ ኩራት ነው። ህብረተሰብ ማገልገል ሀገር ማገልገል ነው። ግን ምናልባት በጣም ታካሚሽ ከብዶ ወይም ደግሞ ማትረፍ ችለሽ ያልቻልሽው እንደው ለምን ተማርኩኝ ያልሽበት አጋጣሚ አልነበረ?
የምታዝኝባቸው አጋጣሚዎች አሉ። እንደውም በቀላል ነገሮች ታዝኛለሽ። ሕክምና ትሰጪና ወይ መመርመር ያቅታቸዋል፣ ወይ መድኃኒት መግዛት ያቅታቸዋል። ልሽ ፈልጌ ነው ሰው አይችለውም፣ ወይ ምርመራው ከባድ ነው ያቅተዋል። ትለምኛለሽም ቤጎሎጂ one course ይለን ነበር አስተማሪያችን። ለምነሽ የተቋማቶች ነጻ እንዲሰሩላቸው ወይም ግማሽ 50% እንዲያደርጉላቸው ከግል ክሊኒክ የ diagnostic center ኦች ጋር ትነጋገሪያለሽ። እንደዛም ሳይሆን ደግሞ ምንም ሳታረጊለት በቃ ምንም መወሰን ስትቸገሪ ወይ ከኪስሽ ማውጣት ሲያቅትሽ፣ አቅምም አይኖረንም እንደምታውቂው የሐኪም ደሞዝ ለሌላው የሚተርፍ አይደለም እና የዛኔ ያው እንደው ውሳኔ ልክ አልነበረ ትያለሽ፣ ግን ደግሞ ዋና ውሳኔ እናቴ ስለነበረች እሷን አሳክቻለሁ።
አሁን ደስተኛ ናቸው?
ደስተኛ ናት፣ በህይወት አለች።
በጣም ደስ ይላል። እስቲ ወደ ግቢው እንመለስና ምን ትዝ ይልሻል? እንግዲህ እዚህ ግቢያችሁ ውስጥ ነው ያለነው፣ ትዝ የሚልሽ ወይ ይሄ ቦታ ላይ የምትይው ቦታ አለ?
እዚች ቦታ የመምህራኖቼ ቢሮዎች ነው እና በየክረምቱ መጣ ነበረ። መጀመሪያ አካባቢ ዩኒቨርሲቲ እያለሁ መምህራኖቼም እዚህ እያሉ ላገኛቸው መጣ ነበር። ስለዚህ እነሱን አገኝ ነበር። ከዚህ ጀርባ ደግሞ በወዲያ በኩል የ library ው ነው ያለው። Library ው ያው ትልቁ ትዝታችን library ውስጥ ነው ያለው። ምክንያቱም ያው መጽሐፍቶች የምናገኘው library ውስጥ ስለሆነ ቤታችን አልነበረም የምናጠናው። ከዛም አልፎ ጓደኞቼ ጋር ተሰባስበን የምናጠናባቸው ቦታዎች ነበሩ እረፍት ሰዓቱ ላይ። እነሱ ትዝታዎቼ ናቸው። መሰሉ ጀማል ግን ልዩ ትዝታዬ ናት፣ የልጅነት ጓደኛዬ ናት።
ፕሮግራም ላይ አብዛኞቹ በጣም ድሮ የተማሩ ሰዎች ነው የመጡትና እኛውን ተመሳሳይ batch ላይ ነው አለን ይመስለኛል። ይሄ ማህበራዊ ድረገጽም ስለሚያገናኝሽ ያን ያህል ተጽዕኖ አላመጣም ይመስለኛል። ግን በተለይ በፊት ድሮ የሚተዋወቁ ሰዎች ካየሻቸው አብዛኞቹ መጥተዋል። የድሮ መምህራን አብዛኞቹ መጥተዋል እና እንግዲህ እኛም ጓደኞቻችንን አልፎ አልፎ አግኝተናል። ደስ ይላል። አሪፍ ነው። በፊት እንደውም ይገርመኛል፣ ትዝ ካለሽ ዩኒፎርም ለብሰን እንኳን ስንጫወት ምናምን መምህር በሰፈር እንኳን ያልፋል ወይ እዛ ሰፈር መጥቼ ነበር ካለ ደግመሽ ያንን ነገር አታደርጊም እና ይሄ መምህርን መፍራት ማክበር ምናምን በፊት ነበር። አሁን ይመስለኛል በእድሜም ተመሳሳይ እስኪመስል ድረስ መምህርና ተማሪው እኩያ ሆነና እንደው ከሽልማቱ በላይ መከባበሩን ቢኖር ትልቅ ነገር ነው እና ሽልማቱ ደግሞ የበለጠ ደስ ይላል። ምክንያቱም ዛሬ ላይ ሁላችንም እንድንደርስበት በተለያየ አጋጣሚ ላይ የነሱ አሻራ ከፍተኛ ነው። አንቺ የሆነን ትምህርት ከደበረሽ፣ መምህሩ ከደበረሽ በዛ ትምህርት ላይ ጥሩ ውጤት አታመጭም እና የነሱ አስተዋጽኦ ወደሽ መማርሽ በትምህርትሽ ላይ ከፍተኛ ለውጥ ታመጫለሽ። እግዚአብሔር ይመስገን ዛሬ እንጀራ እንድንበላ ያደረገን የተለያየ ትምህርት ቤት ላይ የተማርናቸው ተጠራቅማ ነው እና ያስፈልጋል፣ ግድ ነው። እንኳን እንደ ተማሪ ብቻ ሳይሆን እንደ ሀገር መምህራኖች መከበር አለባቸው፣ ምስጋና ያስፈልጋቸዋል። ከዚህ በኋላ በተለይ በበጎ አድራጎቱ ላይ አይተናል። በቃ ድሮ መምህር የነበሩ አሁን ላይ መታከሚያ አጥተው መድኃኒት መግዣ አጥተው በየቤቱ አሉና ያንን ስታስብ ይከፋሻል። ሌላው ደግሞ እነሱ ያስተማሩት ሰዎች እነሱ መድኃኒት ለመታከሚያ ያጡትን እሱ ለምሳ የሚያወጣው ሊሆን ይችላል እና ተባብረን አብረን ተጋግዘን እንደዚህ የምንወዳቸው የምናከብራቸው መምህራን ለእኛ ሲሉ የወደቁትን መምህራን ማክበር በጣም አስፈላጊ ነው። ካስፈላጊም በላይ ነው።
በጣም እንግዲህ በሚያምር ነፋሻማ ቦታ ላይ ነው ያለነው። ግቢያችሁ ነበር፣ የተማራችሁበት ነበር። እንደው የምታስታውሰው ትዝታ የለም እዚህ አካባቢ?
አዎ፣ እንደውም እዚህ ጋር መሰለኝ አሁን ተቀይሮ እዚህ አካባቢ mini media ሰራ ነበረ። Mini media ሰራ ነበር። አዎ ወይ እዛኛው ክፍል ነው ምናምን እና 9ና 10 ነው የተማርኩት። Mini media ነበር። ዩኒፎርማችንን ለመምሰል ነው በነገራችን ላይ ጥቁር ሱሪ፣ ጥቁር ሰደሪያ እና ነጭ ሸሚዝ ነበር። ከኛ batch በፊት የነበሩት ቀይ ሹራብ ነበረ። በእኛ ጊዜ እንደዛ 9ና 10 ስንማር እንደዛ ነበርና ቢያንስ ያችን እስኪ ይህችን ቀን ለማስታወስ ብዬ ነው እንደዚህ የለበስኩትኝ። ይሄንን ያስታውሰኛል። አሁን በደንብ አምሯል፣ የበለጠ ውብ ሆኗል።
በደንብ አሁን ይሄ garden ኡ ያምራል በጣም።
ደስ ይላል በጣም።
ሌላ የምታስታውሰው የለም? ምናልባት ፓስቲ ቤት ምናምን የላችሁ?
እንዴ ፈልገሽ ነው? አሁን እሑድ ስለሆነ እንጂ ግን ተዘጋጅቷል እኮ ምግቦች ምናምን ያንን ለማስታወስ ተዘጋጅቷል።
እያየሁ
ያኔ እንደዚህ አልነበረም። ፓስቲን ወይ ከረሜላ እንደዚህ ምናምን ነው። በነገራችን ላይ እንደ አስተምህሮትሽ እንትን ይለያያል።
እውነት
አሁን አንዳንድ ሰው አለ ለምሳሌ ከትምህርት ቤት ወጥቶ የሆነ ቦታ ላይ የሚሆን ምናምን። አሁን እኛ በጣም ልጆችም ነበርን። 9ኛ ክፍል ማለት በእኛ ጊዜ በጣም በቃ ትንሽ ምናምን ነው አብዛኛው ሰው የነበረ።
እድሜ እንዳልነግርህ በመሰለው ስንት ነው?
እውነት ነው የምልሽ እና ከቁመትም አንጻር እውነት ከቁመትም ከምንም አንጻር በጣም ትንንሽ ነው የምንመስለው። ትምህርት ቤት ሮጠሽ መሄድ ከቤት እንደዚህ እኔ እንደውም ያኔ ረብሻ ምናምን የነበረ ጊዜ ትዝ ይለኛል ወላጅ ይዞኝ ምናምን ሁሉ መጥቷል። እና ዛሬ ጺም አውጥተህ ምናምን አቲ ብዙ እንደዚህ የለም። ካለችንም ሳንቲም ላይ እንዳልሽ ከረሜላ ወይ ምናምን ልትገዢ ብስኩት እንጂ ከዛ ውጪ ያቅሙም የለም ነበረ። ከ mini media library ትምህርት ቤት ምናምን እንደዛ ነው ያሳለፍኩት። እሺ አመሰግናለሁ። በነገራችን ላይ ማክበር የሆነን ክብረ በዓል ማክበር ከማክበሩ ወይ ከፕሮግራሙ በላይ እድሜ ሰጥቶሽ ፈጣሪ መድረስ በቻሉ በራሱ ትልቅ ነገር ነውና ዛሬ ላይ መድረስ የሚፈልጉ ምናልባት ትናንትም ያረፉ በህይወት የሌሉ አሉና እነሱም ነፍሳቸውን ይማርልን። እድሜ ሰጥቶን ዛሬ ደርሰናል። ባለን ነገር እያመሰገንን እንኑር፣ አናማር የሚል መልእክት ነው ያለኝ። ምክንያቱም ዛሬ ላይ ደርሰን ነው እኔ ትንሽ እንዲሆንኩኝ እንደዚህ እንድንል እንኳን ይበቃል። ያንን እንኳን ያልቻሉ መድረስ ያልቻሉ ማውራት ያልቻሉ ሰዎች አሉና ስላለን ነገር እያመሰገንን ሌላ ብዙ አመት ደግሞ መምህራኖቻችንን የምንዘክርበት ተዋደን የምንኖርበት እንዲሆን እመኛለሁ። በተለይ ይሄ ዝግጅት ሲዘጋጅ በጣም የተወሰኑ ጥቂት ሰዎች ናቸው ተሯሩጠው እዚህም እዛም የራሳቸውን ነገር ትተው ውጤታማ ያደረጉትና እንደዚህ አይነት ነገሮች ሀገራችን ላይ ሁሌም ሰው የሆነ ስህተት ሲሰራ ነው የምትተቺውና መልካም ለሰሩ እኛን ዛሬ ላይ ላደረሱ ሰዎች ማወደስ ማመስገን ይልመድብን፣ ካጠገባችን ካለው ሰው እንጀምር የሚል መልእክት ነው ያለኝ። እናንተም እንግዲህ እዚህ መታችሁ አብራችሁ ክብረ በዓሉን ለማክበር ባንማርም እንደተማርን ነው ብላችሁ አብራችን ስለሆናችሁ ከልብ እናመሰግናለን። እግዚአብሔር ይስጥልን።
አንተን አግኝቶ እንደው መለያየት ዝም ብሎ ከባድ ነውና እንደው ይሄ የበጎ አድራጎት ስራ ምን እየደረሰ ነው? ምን ላይ ደረሰ?
እየሞከርን ነው እንግዲህ በአቅማችን። ሰው ነው እንግዲህ ዛሬ ላይ እንድንቆም ያደረገን። 12 ዓመት ተቆጥሯል። በትምህርት ቤት ህይወት ውስጥ እያለን የጀመርነው እግዚአብሔር ይመስገን። እንዳልኩሽ በፍቅር አብረሽ ምንም ነገር ስትሰሪ ብዙ ቦታ መድረስ ትችያለሽ እና በአቅማችን አንድ ሰውም ቢሆን እንዲስቅ ለማድረግ እየሞከርን አሁን 12 ዓመታት ኖረናል። እኛም እንደ ማህበር የምንለው ምንድን ነው? እምነትን ብሔርን ምንም ሳትለይ ተዋደሽ አብረሽ በፍቅር ሆነሽ ለሰዎች ደስታ መቆም መቻል ነውና እኔ አሁን እና አንቺ ምን ይሁን ምን ሁኚ አላቅም፣ ግን በቃ የሆነ ነገር ብትሆኚ ምን ሆነሽ ነው ነው የምለው ወይ ምንድን ነው ከዛ ወደ መፍትሄው ነው የሚሄደው እንጂ ቀድሜ የምጠይቅሽ የምንጋጭባቸውን ነገሮች አልጠይቅሽም። እና ሰው ሆነን እንደ ሰው መኖር ነው። እንግዲህ እድሜ ሰጥቶን እስካለን ድረስ፣ እስካልደከምን ድረስ በቻልነው አቅም በአቅማችን ለሰዎች ሳቅ ምክንያት ለመሆን እንሞክራለን። የተጠላላ ተገፋፋ የሚባለውን ነገር ለማስታረቅ በአንድ ለመሰብሰብ ሀሳብ አለንና እግዚአብሔር ይርዳን።
አሜን አሜን ብለናል።
አመሰግናለሁ እሺ።
በጣም። የኮልፌ ሁለተኛ ደረጃ ትምህርት ቤት የ50ኛ ዓመት የወርቅ ኢዮቤልዩ በዓላቸው ምን እንደሚመስል ለእናንተ ለተመልካቾቻችን አደረስን። እንግዲህ በዚህ ትምህርት ቤት ውስጥ በርካታ ተማሪዎች አልፈዋል፣ ለሀገር ባለውለታ የሆኑ፣ እንዲሁም ደግሞ ሻለቃ ኃይሌ ገብረስላሴን ጨምሮ በርካታ በኪነ ጥበብ ያሉ፣ እንዲሁም በአትሌቲክሱ፣ እንዲሁም ደግሞ በተለያዩ የስራ መስክ ተሰማርተው ለሀገራቸው በጎ ውለታን የዋሉ ተማሪዎች እዚህ ተምረው አሁን ግን ሀገራቸውን አኩርተዋል። ይህንን መሰናዶ ወደ እናንተ አደረስን። ጥሩ ቆይታ እንዳሳለፋችሁ ተስፋ እናደርጋለን። ሜሮ ንብረት አብሬያችሁ ቆይታ አደረግኩኝ ከካሜራማን ባለሙያዎች ጋር በመሆን አብረናችሁ ቆይታ ስላደረግን እኛ በጣም ደስ ብሎናል። እናንተ ጥሩ ቆይታ እንዳሳለፋችሁ ተስፋ እናደርጋለን። መልካም ሳምንት።